When you say Mary is the mother of God, I know that you know that I know you don't mean God the divine alone, because it doesn't make sense. God as the divine cannot have a mother. We refer to the Holy Mother as the mother of Christ. Mary, the mother of Christ, Christotokos, not Theotokos. With his blood, and his blood is for the forgiveness of sins. Well, the only one who can forgive sins is God. Since God only can forgive sins, therefore God cannot have a mother.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እንግዲህ ቪዲዮ ስጀምር በስመ አብ ብለህ ጀምር ብላችሁኛል። እኔ ብዙ ጊዜ በስመ አብ ብዬ የማልጀምረው ስብከት እንዳይመስልባችሁ፣ ስብከት እንዳይመስላችሁ እና እንዳትርቁ ብዬ ስለማስብ ነው። ለማንኛውም እግዚአብሔር ይመስገን ጀምረናል። ትናንትና በነበረው የንስጥሮሳዊው አስተምህሮት ላይ ብዙዎቻችሁ ግራ ተጋብታችኋል፣ ወይ ደግሞ መቀበል የፈለጋችሁ አልመሰለኝም። So በዛሬ ቪዲዮአችን ላይ ንስጥሮሳዊነቱን እንዴት ገለጠው ከሚለው የራሱ church ያወገዘችበት ቪዲዮ አለ። ቅዳሴያቸው ቪዲዮ አለኝ። ወላዲት አምላክ ማለት አንችልም፣ ልንላት አይገባም ያላለ፣ እግዚአብሔር እናት ሊኖር አይችልም፣ የእግዚአብሔር እናት አይደለችም ያለበትም ቪዲዮ አለ። ከዛ በተጨማሪ የመምህራችን የዲያቆን ዮርዳኖስ አበበ በእሳቸው ላይ ያስተማረው አጭር ትምህርት አለ። እሱንም አካተን ይዘናል። ምናልባት የዲያቆን ዮርዳኖስ አበበ ትምህርት በ copyright ምክንያት የሚይዘው ከሆነ መጨረሻ ላይ ተቆርጦ ይቀራል። Copyright ካልያዘብኝ ግን ሙሉ ቪዲዮን እስከማስቀምጥላችሁ ትከታተሉታላችሁ። አጠቃላይ የዛሬ የማቀርባቸውን ሁሉንም source ኦች፣ በተለይ ከዩቲዩብ የመጡትን source ኦች አጠቃላይ link ኣቸውን description ላይ ስለማስቀምጥላችሁ ማንም ሰው ገብቶ ሙሉ ማዳመጥ ይችላል። እኔ ቆርጬ ቀጥዬ የማያመጣው ነገር ስለማይኖር፣ ስለዚህ source ኡን አስቀምጥላችኋለሁ። Source ኡን ተከትላችሁ ሄዳችሁ እናንተ በሚገባ ማጥናት፣ የራሳችሁን የቻለ ምርምር ማድረግ ትችላላችሁ። ከዛ ውጪ ጽንፍ ባንይዝ ጥሩ ነው። ዛሬ የቤተክርስቲያናችንን አስተምህሮ ማየታችን ስለማይቀር አራት መጽሐፍቶችን ለማየት እንሞክራለን። ዛሬ መልስ ስንሰጥ አራቱ መጽሐፍቶችን እያገላበጥን ነው የሚሆነው። አንደኛው በተወሰነ መጠን የምንዳሰው ይቺ መጽሐፍ አለች። ትናንትናም ጠቅሻት ነበረ። ነገረ ሃይማኖት የምትል መጽሐፍ ነች። ሳሙኤል ፈቃዱን የጻፈው፣ መድሎተ አሚን መላከ ብርሃን ማስጀንበር የጻፉት ነው። መግቢያው ላይ በአማን ነጸረ የጻፈው የ Christology ላይ ትምህርት ላይ ስላለ እሱን የምናይበት ይሆናል። መድሎተ ጽድቅ መምህራችን ዲያቆን ያረጋል አበጋዝ ትላንትናም በነበረ ቪዲዮ ላይ ጥሩ አድርጎ ማብራሪያ ሰጥቶበታል። ከዛ በተጨማሪ ግን ወላዲት አምላክ የሚለው ትምህርት ላይ ከዚህኛው መነሻ አድርገን የቅዱሳን አባቶቻችን የሊቃውንቱ ትምህርት ከዚህ አብነት እናደርጋለን፣ አብረን የምናየው የሚሆነው። ስለዚህ ከቅዱሳት መጽሐፍትን እያጣቀስን ነው የምንነጋገረው። ከመጀመራችን በፊት ትላንትና አንድ መሰረታዊ ጥያቄ ተጠይቋል። በተለይ ተዋህዶ ምንድን ነው? እኛም ተዋህዶ የሚለው word ላይገባኝ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሲባል ምንድን ነው አልገባኝም ብሏል። እሱም ብቻ እንደ መግቢያ አይተን ቀጥታ ወደ ቪዲዮቻችን የምንገባ የሚሆነው። ስለዚህ እስከ ፍጻሜው ድረስ ነው የምትከታተሉኝ ተስፋ ማድረግ ነው። እስካሁን ከቻላችሁ ግን like እና share፣ subscribe ብታደርጉኝ ደስ ይለኛል። እንጀምር። ተዋህዶ ምንድን ነው? ተዋህዶ የሚለው ቃል በራሱ ምንድን ነው የሚለውን ነገር በተቻለ መጠን የማነሳቸው ፎቶዎች quality ካላቸው ፎቶዎቹን በጎን ላይ አስቀምጥላችኋለሁ። እናንተም አብራችሁ እያነበባችሁ መሄድ እንችላለን። ተዋህዶ የሚለውን ሀሳብ ሲዘረዝሩ ምን ይላሉ? ቅድመ ተዋህዶ ባህሪያትና አካላት ሁለት እንደነበሩ እንመለከታለን። ለዚህ ነው ቤተክርስቲያን ስለ ክርስቶስ ስትናገር ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በማለት የምትገልጸው። አካላትና ባህሪያት በዝርዝር ሲቀርቡ እንደሚከተለው ነው። ሁለት አካል የሚባለው መለኮታዊ አካልና ስጋዊ ደግሞ ሰብአዊ አካል ነው። መለኮታዊ አካል ምሉእ የሞላ፣ ስፉህ ሰፊ፣ ረቂቅ ደግሞ በርቀት ያለ ነው። ስጋዊ አካል ደግሞ ግዙፍ፣ ያው እኔም በሉ ይመጣ ስጋዊ አካል ግዙፍ፣ ውሱን፣ በአንድ ቦታ ያለው፣ እኔ በሁሉ ቦታ ማልገኝ ነኝ። የሚጨበጥ የሚዳሰስ ማለት ነው። እኔ የሚጨበጥ የሚዳሰስ ነኝ። ስለዚህ መለኮታዊ አካል አለ፣ ረቂቅ የሆነው ስፉህ በሁሉ ቦታ ያለ አለ። ደግሞ ይሄ ረቂቅም ነው፣ ስፉህ ነው፣ ሙሉም ነው፣ በሁሉ ቦታ ያለ ነው፣ ሰፊም ነው። ይሄ መለኮታዊ አካል ነው። ስጋዊ አካል ደግሞ እንደኔ አይነት የሚጨበጥ የሚዳሰስ በአንድ ቦታ ተወስኖ የሚኖር ይሄ መለኮታዊ አካል ነው። ስለዚህ ከሁለት አካል አንድ አካል ስንል ምንድን ነው? የመለኮታዊ አካል አለ፣ የሰብአዊ አካል አለ። ስለዚህ ከእነኚህ ሁለቱ አካላት አንድ አካል ሆኗል እንላለን። መለኮታዊ ስለ ባህሪ ሲያወራ ደግሞ መለኮታዊ ባህሪ ደግሞ መራብ፣ መጠማት፣ መታመም፣ መሞት የማይስማሙት የፍጡራን እውቀት መርምሮ የማይደርስበት የሕይወት መሰረትና ምንጭ ነው። በነገራችን ላይ በቤተክርስቲያናችን አስተምህሮ በጥንታውያን አባቶቻችን ትምህርት መለኮታዊ ባህሪ ተብሎ ባህሪ የእግዚአብሔር ባህሪ ይህ ነው ተብሎ አይነገርለትም። ነገር ግን የባህሪ መገለጫ የሆኑት essence ኦቹ ይነገሩለታል። ስለዚህ መለኮታዊ ባህሪ ሳይሆን የባህሪ መገለጫዎቹን ነው የምናውቀው ብዙ ጊዜ ላይ። ስለዚህ ላይ ምንድን ነው ያለው መምህሩ? ምንድን ነው ያለው? መራብ መጠማት የማይስማሙት ነው፣ ለባህሪው የማይስማሙት አምላክ ነው ያለ። በአንጻሩ ደግሞ ሰብአዊ ባህሪያችን ደግሞ መራብ፣ መጠማት፣ መታረዝ፣ መድከም፣ መተኛት፣ ማንቀላፋት ለባህሪያችን የሚስማማ ነው። ስለዚህ መታመም፣ መጠማት፣ መራብ የማይስማማው አምላክ መለኮት መራብ፣ መጠማት፣ መተኛት የሚስማማው የሰውን ባህሪ ምን አለ? ተዋህዷል። ስለዚህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን የምንናገረው ይህን ነው ማለት ነው። ሌላውን በዝርዝር ቪዲዮ ላይ እያየን እያብራራን ነው የምንሄደው። በጣም ይቅርታ አድርጉልኝ። አንዳንዴ ችኩል ልሆን እችላለሁ፣ ልፈጥን እችላለሁ፣ ወይ ደግሞ ግንፍልተኛ ልመስል እችላለሁ። አንዳንዴ ይሄን ይሄን አይታችሁ እለፉኝ። ትናንትና በጣም ብዙ comment የተሰጠበት ሀሳብ ምን ነበረ? እንዴት አንተ ትለዋለህ? እንዴት ነው አክብረህ ማታወራው የሚል ነገር አለ። ከሁለት አንጻር እሱን ልመልስና እንሂድ። እንደ ሰብአዊነታቸው እንደ ሰውነታቸው ልናከብራቸው እንችላለን። ግን እያወራን ያለው ስለ ምንፍቅናቸው ነው። ምንፍቅና ስናወራ ደግሞ እያከበርን አይደለም ስለ ምንፍቅና ማናወራ። ስለ አርዮስ ስናነሳ ታላቁ አባት አርዮስ እያለ ወይ ደግሞ እያከበርን አንቱ እያልን አርዮስን አንናገርለት። ምንም ያህል ካህን ቢሆን ምንም ቢሆን ግን መናፍቅ ነው። ክርስቶስ ኢየሱስን ፍጡር ብሎ የተናገረ ሰው ነው። ስለዚህ ምንም ያህል አክብሬ ላወራው አልችልም። ንስጥሮስም በአንጻሩ እንደዚሁ ወላዲተ አምላክ ልትባል አይገባትም የወለደችው ሰውን ነው የሚልን አካል አክብሬ ልናገር አልችልም። ስለዚህ ከዚህ አንጻር ብትረዱኝ እንጂ ሰብአዊነታቸውን ንቄ አጣጥዬ ሳይሆን አስተምህሮት ነው እያወራ ያለ ነው። ስለዚህ ስለ አስተምህሮት ስንናገር አስተምህሮትን በአስተምህሮት ነው የምንሞግተው እንጂ ሰውየውን attack እያደረገ አይደለም። ስለዚህ ስለ ሰውየው ያነሳሁት ነገር ሳይሆን አስተምህሮቱ ላይ ነው focus ያደረኩትን። ስለዚህ በዛ አንጻር ብትረዱኝ ጥሩ ነው። ስለዚህ ወደ ቪዲዮዎቹ እንግባ። የመጀመሪያ ቪዲዮ የምናየው ምንድን ነው? የተወገዘበትን ቪዲዮ ነው የምናየው።
So please, those who refer to him as Bishop of Assyrian Church of the East, be careful. Don't commit that mistake because we'll come at you legally. I can promise you we'll come at you legally.
ስለዚህ እኚህን ሰው የ Assyrian Church ጳጳስ እያላችሁ የምትጠሩ ሰዎች በህጋዊ መልኩ እንጠይቃቸዋለን፣ እንመጣባቸዋለን እያለ ያሉት ወይ ደግሞ ማንም ሰው እኚህን ሰው የ Assyrian Church፣ ትናንትና እንደተናገርኩኝ Assyrian Church ተብሎ ነው የሚጠራው የሱ church። ስለዚህ እንደዛ ብላችሁ አትጥሩት፣ ማንም ሰው እንዳይጠራው እያለ ነው። ስለዚህ ዝርዝሩን ደግሞ እንመልከተው።
I have no habit of talking about people, but only I talk when I see someone talking ill about Christianity.
ስለዚህ እኔ ስለ ሰው ማውራት አልፈልግም ወይ ብዙ ጊዜ ላይ ምንም ነገር አለ። ነገር ግን በክርስትና ላይ በሽታ የሆነ ትምህርትን ሲናገር ግን የዛን ጊዜ መናገር ፈልጋለሁ እያለ ነው።
This man, his name is, he calls himself Mar Mari, but his name is Robert Shlimon.
ስሙ ሮበርት ሽሊሞን ነው። ነገር ግን ራሱን ማር ማሪ፣ በነገራችን ላይ ማር ማለት በሶሪያ ቋንቋ ቅዱስ ማለት ነው። ማር ይስሐቅ እንደምንለው፣ ማር ኤፍሬም ብለን የምንጠራው። ስለዚህ ማር ማለት በሶሪያኛ ቅዱስ ማለት ነው። ስለዚህ ማር ማሪ ማለት ቅዱሱ ማሪ ወይም በመንበሩ ስም እንደመጠራት ያለ ነገር ነው የተጠራበት ያለው፣ እኛ ብፁዕ ቅዱስ ብለን እንደምንጠራው ማለት ነው።
He is not a member of the Assyrian Church of the East. He's never been member of the Assyrian
ስለዚህ የ Assyrian መንበር ወይ የ Assyrian Church member አይደለም፣ አባል አይደለም፣ አልነበረብም እያለ ነው ያለው።
The East. We do not recognize his teaching.
አስተምህሮቱንም አናቀውም።
We completely forbid him from entering into any of our churches.
በእኛ ቤተክርስቲያን በማናቸውም የእኛ ቤተክርስቲያን ውስጥ እንዲገባም እንዳይገባ ከልክለነዋል፣ መግባት አልፈቀድንለትም እያለ ነው።
He was ordained by the ancient Church of the East by Metropolitan Mar Yaqub.
በሜትሮፖሊታን ማር ያዕቆብ ተከልክሏል፣ ordain ተደርጓል።
Then he was defrocked. It means he was suspended from his church. Now he doesn't belong to no church.
አሁን ላይ የማንም church አባል ወይ ደግሞ ህብረት ፈጻሚ አይደለም።
It came to my attention he used the word Holy Apostolic Catholic Assyrian Church of the East.
ስለዚህ ይህንን በመጠቀሙ ወደ እኔ attention መጥቷል ነው።
Immediately when I saw that, we sent him a letter through our lawyers. We said, "Hey, be careful."
You do not belong to this church. You cannot use this church.
ስለዚህ ህጋዊ የሆነ ይህንን ስም መጠቀም እንደማይችል እና የዚህ ቤተክርስቲያን አባል ስላልሆነ ደብዳቤ ልከንላታል እያለ ከዚህ በኋላ ይቀጥላል። ስለዚህ እንዳልኳችሁ የዚህንም ቪዲዮ link ከስር አስቀምጥላችኋለሁ። ሙሉን ማዳመጥ ማየት ትችላላችሁ። ቀጣይ ወደ ክህደቶቹ እያሳደግነው እንሂድ። ከቅዳሴው እንጀምር። በነገራችን ላይ ከ6 ወር በፊት ገደማ አንድ ቪዲዮ ሰርቼ ነበር። በእኚህ ሰው በማርማሪ ኢማኑኤል ላይ ቪዲዮ ሰርቼ ነበረ። ይሄን title እዚህ ጋር ማስቀምጥላችሁን title አንብባችሁ እናንተ መረስ ትችላላችሁ። አሊያም ደግሞ ወይ በዚህኛው ወይ በዚህኛው ካርድ ላይ አስቀምጥላችኋለሁ። ተመልከቱ። Thumbnail ኡ ይሄን ይመስላል። ስለዚህ እናንተ check አድርጉት። ከዚህ በፊት ከ6 ወር በፊት አካባቢ ሰርቼበት ነበር ቪዲዮ፣ check ማድረግ ትችላላችሁ። ስለዚህ ቅዳሴያቸው እንመልከተውና እዛው እንግሊዝኛ ስለሚጽፍልን እየተረጎመ ነው እንሂድ። It was not God who was born Mary፣ ከድንግል ማርያም የተወለደው አምላክ አይደለም ወይ ደግሞ እግዚአብሔር አይደለም። As the heretics dare to confess፣ ያ መናፍቁ እንደተናገረውም አይደለም። Again, she did not give birth to man፣ ለሰው ለፍጥረት ብቻ ሩቅ ብእሲ ለሆነም ብቻ የወለደችም አይደለም። As the confused Arius proclaim፣ አርዮስ መናፍቁ የተወዛገበው አርዮስ እንዳለውም አይደለም። ብቻ አርዮስ ምንድን ያለው? ፍጡር ነው የወለደችው ባለው መሰረት ማለት ነው። እንደዛ ብሎም ባለውም አይደለም። Instead she gave birth to Christ፣ ለክርስቶስ እናቱ ሆነች እንጂ። As እዚህ ጋር ተመልከቱልኝ፣ Saint Nestorius professed፣ ቅዱስ ንስጥሮስ እንዳለው ወይም እንደመሰከረው። በቤተ ክርስቲያናችን አሁን እዚህ ጋር ነው ሀሳብ መያዝ አለብን። በቤተ ክርስቲያናችን ንስጥሮስ ቅዱስ ነው ወይ፣ ቅዱስ ብለስ እንቀበለዋለን ወይ የሚለውን ነገር ምናልባት መመልከት ካለብን አንድ ሀሳብ ብቻ እናንሳና እንመልከት። ማን ይህንን ሰው አወገዘው የሚለውን ነገር ለማየት እንዲህ ይላል። ቅዱስ ቄርሎስ በበኩሉ ከዚህ ደስ ተሰኝቶ በተጨማሪም የአንጾኪያው ንስጥሮስን አውግዘው የኤፌሶንን ጉባኤ ያለ ቅድመ ሁኔታ እንዲቀበሉት አዘዘ ይላል። ስለዚህ በቅዱስ ቄርሎስ ትምህርት ንስጥሮስ የተወገዘ መናፍቅ ነው። ስለዚህ አሁን ቅዱስ ቄርሎስን እንደግፍ አሊያም ንስጥሮስን እንደግፍ የናንተ ምርጫ ነው የሚሆነው። እኔ የኦርቶዶክስ ቤተክርስቲያን ተከታይ ስለሆንኩኝ የቅዱስ ቄርሎስ ትምህርት ተከታይ ነኝ። ስለዚህ ቅዱስ ቄርሎስ ንስጥሮስን አውግዞታል። ይህ ሰው ደግሞ በቅዳሴያቸው ላይ ንስጥሮስን ቅዱስ ብለው እያሞገሱ ነው የሚቀጥሉት እያለ ይቀጥላል። ስለዚህ እዚህ ላይ ምንድን ነው ማየት ያለብን? አንደኛ አምላክን እግዚአብሔርን የወለደች አይደለችም፣ ሰው ብቻ የወለደችም አይደለም። ነገር ግን ክርስቶስን ወልዳለች። ስለዚህ ክርስቶቶኮስ ነው እንጂ ቴዎቶኮስ አይደለችም ነው። አንትሮፖቶኮስም አይደለችም ነው እያለ ያለው። አንትሮፖቶኮስ ማለት ሰው ብቻ የሆነ፣ ክሪስቶቶኮስ ክርስቶስን ብቻ፣ ቴዎቶኮስ ደግሞ ወላዲተ አምላክ እግዚአብሔርን የወለደች የሚሉት ነገሮች ስለሆኑ በደንብ ላይ። ስለዚህ ፍጥረቱን ፍጥሩ ብቻ የወለደችም አይደለችም፣ እግዚአብሔርን የወለደችም ደግሞ አይደለችም። ነገር ግን በአንጻሩ ክርስቶስን ወልዳለች እንጂ ነው። ማን እንዳስተማረን አለ? ቅዱስ ንስጥሮስ እንዳስተማረን አለ። ቅዱስ ነው ምን የሚለውን ነገር እንግዲህ እናንተ ምርጫ ነው የሚሆነው። ሁሉንም ላይ መልስ comment ላይ ገብቼ መልስ መመለስ ስለማልችል ማለት ነው። እስቲ ይሄኛውን ደግሞ እንመልከተው። እስቲ ጥያቄ ተነስቶበት አንድ ኦርቶዶክሳዊ ቄስ ይመስለኛል ጥያቄ አንስቶበት ተናግረውት ነበርና በእሱ ዙሪያ ላይ መልስ እየመለሰ ስለነበር ነው። ስለዚህ እሱ ላይ ደግሞ ሀሳብ እንይበት።
Man. In our church,
በእኛ ቤተክርስቲያን
we refer to the Holy Mother as the Mother of Christ.
በእኛ ቤተክርስቲያን የሚለው ራሱን እየተናገረ ያለው ምንድነው? ምርጫችን አለመጥራት የምንፈልገው አለ። Mother of Christ፣ የኢየሱስ እናት ነው ማለት እንፈልገዋል ወይም የምንመርጠው።
Mary, the mother of Christ, Christotokos.
Mary the mother of Christ፣ እመቤታችን የክርስቶስ እናት፣ ክሪስቶቶኮስ የክርስቶስ እናት፣
Not Theotokos.
የአምላክ እናት አይደለች። ወይ ደግሞ ቴዎቶኮስ የሚለው ጸዋሪ እግዚአብሔር፣ የእግዚአብሔር እናት የሚለውን አንጠቀምም።
The Holy Mother
ቅድስቲቷ እናት ነው።
birth to the Logos incarnate.
ቃል የሆነውን ቃል ስግው የሆነው ወለደችው።
The Logos incarnate, we believe what they call Christology, the study of Christ.
Christology ነገረ ክርስቶስ እንቀበላለን ነው የሚለው። እሺ።
Christology. We believe Christ is two natures, one person.
ክርስቶስ Two nature፣ ሁለት ባህሪ አንድ አካል ነው። ቅድም ባነበብኩላችሁ ትምህርት ላይ ነገረ ተዋህዶ ላይ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ እንጂ ሁለት ባህሪና አንድ አካል አይደለም። ትናንትና በነበረው ቪዲዮ ላይም ይሄ ትምህርት ማለት ይላል ዲያቆን ያረጋል አበጋዝ፣ ይሄ ትምህርት ማለት በአንድ ጨርቅ ውስጥ ወይም በአንድ ቆዳ ውስጥ የተጠቀለሉ ሁለት ሰዎች እንደማለት ነው። አንድ ክርስቶስ ውስጥ ሁለት አካላት አሉ። የማርያም ልጅና የእግዚአብሔር ልጅ በአንድ ክርስቶስ ውስጥ አሉ ብሎ ክርስቶስ ራሱ የድንግል ልጅና የእግዚአብሔር ልጅ ነው ብሎ አይደለም የሚያምነው። በአንድ ክርስቶስ ውስጥ የድንግል ማርያም ልጅና የእግዚአብሔር ልጅ አሉ ብሎ ነው የሚያምኑት። ስለዚህ አንድ አካል ሲባል ያ የሚታየው ውጫዊ አካል አለ፣ ውስጡ ግን ሁለት ባህሪያት አሉ። ምን አይነት ባህሪያት? የእግዚአብሔር ልጅና የድንግል ማርያም ልጅ የሆኑ፣ መለኮታዊ ባህሪና ሰብአዊ ባህሪ የሆኑ። በነገራችን ላይ መዝገበ ቃላት ላይ ኪዳነ ወልድ ክፍሌ ባህሪ ሲተረጉም ባህሪ ያለ አካል ሊቆም አይችልም ነው የሚለው። ስለዚህ ሁለት ባህሪ ከተባለ ሁለት አካል ነው ሊኖር የሚያስፈልገው እንጂ ባህሪ ያለ አካል ሊኖርበት የሚችልበት ምክንያት የለም ብሎ መዝገበ ቃላት ላይ ያስቀምጡታል። በእርግጥ እሱ ራሱ የካቶሊክ ትምህርት ተከታይ ነው። ሁለት አካል የራሱ የቻለ ክህደት አለበት። እሱን አሁን detail ችግሩ ብዙ ስለሆነ ማለት ነው። ስለዚህ እንመልከተው።
There was a problem linguistically and politically back then. I don't want to go into this.
እሺ እንለፈኛ።
There was an issue linguistically and politically.
የቋንቋም የፖለቲካም ችግር ነበር በወቅቱ አለ። ትናንትና የሚያደርግ ዓለም አንስቶታል። የዛን ጊዜ የነበረው የፖለቲካ issue አንስቶታል። ግን የቋንቋ ችግር ግን እንዳልነበረ ግን ችግር እንደነበረ የተናገረ የለም።
Politics always plays a huge role in dividing the Church of Christ. Politics or the throne causes a lot of problems. If every church leader sat on the floor, we wouldn't have had any issues.
ሁሉም ቤተ እምነቶች ተሰባስበው ብናወራና ቁጭ ብለን ብንነጋገር ምንም አይነት ችግር ይኖራል፣ በደንብ ይኖራል። እውነት በደንብ ይኖራል። አርዮሳዊ መጥቶ ቢነጋገር፣ ንስጥሮሳዊ መጥቶ ቢነጋገር፣ መሐመዳዊ መጥቶ ቢነጋገር እኩል ተግባቦት ይኖረናል፣ እኩል እንግባባለን።
Throne that causes these issues. I'm the greatest. I'm the supreme. I am me, me, me. That's what caused the church to divide. The Holy Mother gave birth to the Logos, the Word incarnate.
ስለዚህ ድንግል ማርያም ወይ ደግሞ ያቺ ቅድስት እናት የሰጠችው ምንድን ነው አለ? ያ ስግው የሆነውን ቃል ወለደችው አለ።
When you hear the name Christ, the word Christ, who is Christ? Perfect God, perfect man at the same time.
ክርስቶስ ማን ነው አለ? ፍጹም አምላክ ፍጹም ሰው በአንድ ጊዜ እየተከናወነ ነው አለ።
My church believes Jesus Christ, He is God from the moment the Archangel Gabriel greeted the Holy Mother, the Virgin of all Virgins, and he greeted her and said, full of grace to her. From that moment, the Logos entered the womb of the Holy Mother. From that moment, he is perfect God, perfect man, until he was on the cross, perfect God, perfect man. And between his birth and between his crucifixion, burial, and resurrection, all that time he spent on earth, he was always perfect God and perfect man. Never, ever divinity separated or detached itself from this humanity. Both of them united on earth and in heaven forever and ever and ever.
ከጽንሰቱ ከብስራቱ ጀምሮ፣ ከጽንሰቱ ጀምሮ እስከ እርገቱ ድረስ፣ ከዛም ሞቶ እስከተነሳበት ጊዜ ድረስ መለኮትና ስጋ የተለያዩበት ጊዜ የለም ነው። ይሄኛውም የኛ ትምህርት ነው፣ እሱ ችግር የለውም።
Christ will always be the perfect God, perfect man, and divinity and humanity united in perfection in the person of Christ.
አሁን ይህ ችግር ይመጣ እዚህ ጋር ችግር ይመጣ። ፍጹም አምላክና ፍጹም ሰው የሆነው በክርስቶስ ኢየሱስ ተዋህደው ይኖራሉ አለ። ክርስቶስ አይደለም እኮ ያ የሆነው፣ በክርስቶስ ውስጥ ፍጹም አምላክ የሆነና ፍጹም ሰው የሆነ ተዋህደው united ሆነው ይኖራሉ። ሁለት የተለያዩ አካላት በክርስቶስ ውስጥ ይኖራሉ። ቅድም እንዳልኳችሁ አንድ አካል ኖሮ ሁለት የተለያዩ ባህሪያት በውስጡ አሉ ብሎ እያስተማረ። ስለዚህ ይሄን ትምህርት እንቀበላለን እንደ ኦርቶዶክስ አንቀበለውም። ለምን? ራሱ ክርስቶስ ነው። ራሱ ክርስቶስ ከሁለት አካል አንድ አካል የሆነው፣ ከሁለት ባህሪም አንድ ባህሪ የሆነው እንጂ በሱ ውስጥ አይደለም የሆኑት። በሱ ውስጥ አይደለም የሆኑት።
እሱ ራሱ ነው የሆነው። በሱ ውስጥ መሆንና እሱ ራሱ መሆን የተለያየ። በሱ ውስጥ ማለት አካሉ ከውጭ ያለው ሌላ ነው፣ በውስጡ ያሉት ግን ሁለት የተለያዩ አካላት አሉ ብሎ እንደመናገር ነው የሚሆነው። ይሄ ደግሞ በእኛ ቤተክርስቲያናችን አስተምህሮ በጣም ትልቅ ስህተት ነው። እስቲ ቀጣይ ደግሞ እንመልከት። አሁን የምናየው ሀሳብ ምንድን ነው? ድንግል ማርያም የአምላክ እናት አይደለችም ብሎ ቃል በቃል የተናገረበትን ክፍል ነው። የእግዚአብሔር እናት አይደለችም ያለው ማለት ነው።
Genesis 3:15, the seed of the woman will crush the head of the serpent.
በኦሪት ዘፍጥረት ምዕራፍ 3 ላይ ከቁጥር 14 ጀምሮ ያለው የሴቲቱ ዘር አናት አናቱን ይቀጠቅጧል የሚለውን ትምህርት ሊያብራራ ነው። ስለዚህ 3 ዘፍጥረት 3 ከቁጥር 14 እስከ 15 ያለውን እየተናገረ ነው።
And that's why he called her woman, because since it's to do with his blood, and his blood is for the forgiveness of sins.
ስለዚህ ሴት ብሎ የጠራት ደሙ የእግዚአብሔር ደም ኃጢአትን ሁሉ የሚያነጣ ስለሆነ፣ የኃጢአትን ማንጻት የሚችለው ደግሞ እግዚአብሔር ስለሆነ፣
The only one who can forgive sins is God.
ኃጢአትን ይቅር ማለት የሚችለውም ደግሞ እግዚአብሔር ስለሆነ፣
Since God only can forgive sins, therefore God cannot have a mother.
ስለዚህ እግዚአብሔር ብቻ ኃጢአትን ይቅር ማለት ስለሚችል በዚህ ምክንያት እግዚአብሔር እናት ሊኖረው አይችልም። ድንግል ማርያም የእግዚአብሔር እናት አይደለችም እያለ ነው።
Because he's the creator of Mary. If
ምክንያቱም የድንግል ማርያም ፈጣሪዋ ነውና። ነገር ግን
Mary is the mother of God, then she came before him.
ስለዚህ ድንግል ማርያም የእግዚአብሔር እናት የምትሆን ከሆነ ከሱ በፊት ነበረች ማለት ነው ይላል። በእኛ በኦርቶዶክስ ቤተክርስቲያን አስተምህሮ ድንግል ማርያም የእግዚአብሔር እናት ናት ስንል በተለየ አካሉ ለወልድ እያልን ያለ አንድ፣ ሁለተኛ እየተናገርን ያለ ነው። ሁለት በቤተክርስቲያናችን ሁለት ልደት ብለን እናምናለን። ቅድመ ዓለም ከአብ ያለ አባት ያለ እናት ተወለደ። ድህረ ዓለም ደግሞ ከድንግል ማርያም ያለ አባት ተወለደ ብለን እናገራለን። ስለዚህ ድንግል ማርያም የእግዚአብሔር እናት ናት ስንል ድህረ ዓለም ያለ አባት የተወለደው ውልደት እየተናገርን እንጂ ቅድመ ዓለም ስላለው ውልደት እየተናገርን አይደለም። እሱ ግልጽ እንዲሆንላችሁ እፈልጋለሁ።
He was revealing his divinity. As the divine, he cannot have a mother.
እንደ መለኮትነቱ አለ፣ እንደ መለኮትነቱ እህሳ እግዚአብሔር እናት ሊኖረው አይችልም።
He is the creator of Mary.
የማርያም ፈጣሪዋ ነው። እኛም ለምናምነው እሱ ነው።
Called a woman.
ለዛ ነው ሴቲቱ ብሎ የጠራት ይላል። ሴቲቱ በናች ላይ በክብር በቤታችን ትምህርት ተርጓሚ ላይ አንቺ ሴት ብሎ የጠራበት ንግግር የክብር እንጂ የውርደት አይደለም። የምናውቀው ትምህርት ስለሆነ እሱ።
We need to study the Holy Bible thoroughly, my beloved.
ስለዚህ መጽሐፍ ቅዱስን አጥኑ፣ መጽሐፍ ቅዱስን እናጥና እያለ ያለው እስቲ እናጠናለን የአባቶቻችንን ትምህርት ይዘን።
If we all say Mary is the mother of the Word incarnate, no problems.
ስለዚህ ሁላችንም ድንግል ማርያም ያ ቃል ስግው የሆነው ቃል እናቱ ናት ብንል ችግር የለብንም ማለት።
Everybody's going to be cool now.
ሁሉም ሰው ይስማማል።
Are you okay now, Catholic Orthodox? Yeah.
ካቶሊኮችም ኦርቶዶክሶችም አሁን ትክክል ነው፣ ችግር የለውም አለ።
They'll be okay. This is the Nicene Creed.
ይሄ የኒቂያ የሃይማኖት ውሳኔ ድንጋጌ ነው አለ።
Word incarnate.
ቃል ስጋ ሆነ ወይ ደግሞ ስግው ቃል ብሎ ቅዱስ አትናቴዎስ እንደሚናገረው ማለት ነው።
They misunderstood a certain saint in the fourth century.
በአራተኛው መቶ ክፍለ ዘመን የነበሩትን ቅዱሳንን በደንብ በአግባቡ አልተረዷቸውም።
By the way, Theotokos, which is a Greek word, literally it means the bearer of God, not the mother.
ቴዎቶኮስ ማለት የግሪክ ቃል ሆኖ የአምላክ እናት ማለት ሳይሆን አምላክን በውስጧ የያዘች ማለት ነው። ጸዋኤ እግዚአብሔር ማለት ነው። ጸዋሪ እግዚአብሔር ማለት ነው ይላል። እስቲ ይሄንን አንድ ጊዜ ወጣ ብለን፣ መቼስ ብዙ መዝገበ ቃላት ያለበት ስለሆነ፣ እስቲ ብሪታኒካ የተባለው መዝገበ ቃላት ቴዎቶኮስ ምንድን ነው የሚለው ሲያብራራ እንመልከተው። ቴዎቶኮስ ሲልና Eastern Orthodox ወይም ምስራቅ ኦርቶዶክስ የሚጠቀሙበት ቃል ነው። ስለዚህ ቴዎቶኮስ ግሪክ ነው መነሻ ቃሉ፣ God bearer ማለት ነው። አምላክን በማህፀኗ የያዘች ማለት ነው። East Orthodox, the designation of the Virgin Mary as Mother of God፣ ይህን የሚያመለክተው ድንግል ማርያም የአምላክ እናት መሆኗን ነው። ስለዚህ ይሄን ቃል የተጠቀመበት፣ ቴዎቶኮስ የተጠቀመበት ወይም God bearer ተብሎ የተጠቀመበት ትምህርት ምንድን ነው አለ? የአምላክ እናት መሆኗን ነው። ነገር ግን እዚያ ይቀጥላል። The term has great historical importance because of the Nestorian። ይሄኛው ቃል፣ ይሄኛው term፣ ይሄው ቃል ትልቅ ሚና አለው። በምን? በንስጥሮሳውያን ዘንድ። ለምንድነው ትልቅ ሚና የሚኖረው? ምክንያቱም በንስጥሮሳውያን ዘንድ ምንድነው ክሪስቶቶኮስ ነው የሚሏት፣ ክርስቶስን በማህፀኗ ያዘች እንጂ እግዚአብሔርን በማህፀኗ ያዘች ማለት አይደለም ይላል። ስለዚህ God bearer ብሎ ሲናገር አቅልሎ ተናገረው። ይሄንን ከፈለጋችሁ link description ያስቀምጥላችኋለሁ። አቅልሎ ለመናገር ሞከረ። ለምን? የንስጥሮሳውያን ትምህርት ስለሆነ። በእኛ በ Eastern ም ይሁን በ Oriental ኦርቶዶክስ ቤተክርስቲያን ግን ቴዎቶኮስ God bearer ሲባል ግን አምላክን በማህፀኗ የያዘች ማለት ነው እንጂ ክርስቶስን በማህፀኗ የያዘች ብቻ አይደለም፣ አምላክን በማህፀኗ የያዘች ማለት ነው ይላል። ስለዚህ እንመለስ ወደ ቪዲዮ።
The bearer of God. She bore God in her womb.
እዚሁ ላይ መድሎተ አሚን ላይ እንደዚህ ይላል። ከቅዱስ ቅድም ከነበብኩላችሁ ልቀጥል። ቅዱስ ቄርሎስ በበኩሉ የዚህን ደስ ተሰኝቶ በተጨማሪም የአንጾኪያውን ንስጥሮስን አውግዞ የኤፌሶን ጉባኤ ያለ ቅድመ ሁኔታ እንዲቀበሉትና እመቤታችንን ወላዲተ ሰብ በቅንፍ አንትሮፖቶኮስ ወላዲተ ሰብ ወይም ወላዲተ ክርስቶስ ወይም ክሪስቶቶኮስ ማለታቸውን ትተው ወላዲተ አምላክ ቴዎቶኮስ እንዲሉ ጠየቀና በዚሁ ተስማምተው በ433 ዓመተ ምህረት ዳግም አንድነት የተባለ ስምምነት Formality of Union በእስክንድሪያና በአንጾኪያ አባቶቻችን መካከል ተደረገ ይላል። ተደረገ። ስለዚህ ክሪስቶቶኮስ ከሚለው ትምህርት ይልቅ ምን ነው እኛ የምንቀበለው? ቴዎቶኮስ። አንትሮፕሮቶኮስም አይደለም፣ ወላዲተ ሰብም አይደለም፣ ሰው ብቻ የወለደችም አይደለችም። ክሪስቶቶኮስም አይደለም፣ ክርስቶስን ብቻ የወለደችም አይደለችም። ምንድን ነው? ቴዎቶኮስ፣ አምላክን የወለደች፣ እግዚአብሔርን የወለደች ብለን ነው የምንቀበለው። ይህን ከፈለጋችሁ በእርግጥ ከቻልኩኝ ጥሩ ካሜራ ካገኘሁ አንስቼ ትለዋለሁ። በሞባይል ስለምቀርጽ ነው። ስለዚህ ያን ትለዋለሁ። ገጽ 12 ላይ፣ መድሎተ አሚን ገጽ 12 እና 13 ላይ።
Because who came into the wombs of the Holy Mother? The second person of the Holy Trinity.
በድንግል ማርያም ማህፀን የመጣው ማን ነው ሲባል ሁለተኛው ከስላሴ አካል ሁለተኛው ራሽ ላይ በስላሴ ደረጃ ደረጃ አይሰጥም። ነገር ግን ሁለተኛው ተብሎ ብዙ ጊዜ ሲነገር እንሰማለሁ። በጣም ቃሉ ስህተት ነው። ሁለተኛው ብሎ የተናገረው ክርስቶስን ነው።
Is the second person of the Holy Trinity? The Son of God. Who is the Son of God? God. In the beginning was the Logos, the Word. And the Word was with God, and the Word was God. This Word, Logos, went into the womb of
እያብራራለሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ያለው ነው።
Holy Mother, took on the human nature and became man. This man, which God dwelt in this man, the Word incarnate, meaning the Word, the Logos, put on the flesh. The
ያ ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ያ ቃልም ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለው ያ ቃልም ስጋ ሆነ ሲል እየተናገረ ያለው ስለዛ ቃል ስለተባለው ስለ እግዚአብሔር ነው ይላል።
Logos put on the flesh. Who is this person? Christ.
ያ ስጋ የሆነው ወይ ደግሞ ስጋ ላይ ያደረው ቃል ማን ነው አለ? ክርስቶስ ነው።
You cannot say anything else outside of Christ.
ከዚህ ውጪ ልትናገር አትችልም። ከክርስቶስ ውጪ ልትናገር አትችልም።
So why are you angry if I say Mary is the mother of Christ?
ድንግል ማርያም የክርስቶስ እናት ናች ብል ለምን ትናደዳለህ?
When I say Mary is the mother of Christ, what am I saying? I'm saying she is the mother of the Word incarnate.
ስለዚህ እኔ ድንግል ማርያም የክርስቶስ እናት ነች ብዬ ስል ያ ቃል ስጋ የሆነውን እየተናገርኩኝ ነው።
The Logos became flesh.
ያ ቃል ስጋ ሆነ ስለሚል።
Any Christian's got a problem with this, then you're not a Christian.
ስለዚህ ከዚህ ቃል ጋር ችግር ካለባችሁ እናንተ ክርስቲያኖች አይደላችሁም።
You're not. And to prove this, I go to a Catholic, to an Orthodox.
ይህን ለማረጋገጥ
When you come and give the body and the blood, I ask you,
ስጋውና ደሙ ስታቀብሉ
Dear Pope, Cardinal, Bishop, Priest,
ካህናት ሆናችሁ አጠቃላይ
body and blood are you giving? They will
የማን ስጋና ደም ነው የምታቀብሉት?
Christ.
የክርስቶስን ትላላችሁ።
The body of Christ, the blood of. Why don't you say the body of God?
ለምንድን ነው የእግዚአብሔርን ስጋ ማትሉት የሚለው ነገር ነው። ይሄ ነገር ትናንትናም comment ላይ ተጠይቋል። እሱ ነገር አብራራ። ስጋ አምላክን ሲያቀብሉ ካህናት፣ እኔ ካህን ስላልኩኝ አንድ ምዕመን ነኝ። ካህናት ስጋ አምላክ ሲያቀብሉ ይሄ የክርስቶስ ስጋ ነው፣ ይሄ የክርስቶስ ደም ነው እያሉ ያቀብላሉ። ስለዚህ እንደዚህ የምትሉ ከሆነ ለምንድን ነው የእግዚአብሔር ስጋና ደም ነው ማትሉት የሚል ነገር ነው ያነሳው። Okay፣ እዚህ ጋር እናንሳ። እግዚአብሔር የሚለው ቃል ቅዱስ ጎርጎርዮስ እንደተናገረው አንሰ እብል እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔስ እግዚአብሔር ባልኩኝ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ይላል። ስለዚህ እግዚአብሔር የሚለው አጠቃላይ ሀሳብ አብ፣ ወልድና መንፈስ ቅዱስን የሚያካትት ነገር ነው። ስለዚህ እኛ ስንናገር ወይ ስናስተምር እግዚአብሔር ከድንግል ማርያም ሰው ሆነ ብለን ስንናገር ስላሴ ሰው ሆኑ እያልን አይደለም። እሱም በደንብ ልትረዱን ይገባል። ስላሴ ሰው ሆኑ እያልን ሳይሆን በተለየ አካሉ ወልድ ዋህድ እግዚአብሔር አካል ከእግዚአብሔር ከስላሴ አካላት አንዱ የሆነ ወልድ ዋህድ ያ እግዚአብሔር የተባለው ከድንግል ማርያም ስጋን ነሳ በተለየ አካሉ ብለን እናገርለታለን። ለዚህም ነው የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያን ትጠብቋት ዘንድ እናንተ ጳጳስ አድርጎ ሾሟል። እንግዲህ እግዚአብሔር በገዛ ደሙ ሲል ስላሴ ደም አፈሰሱ እያልን አይደለም። እግዚአብሔር ብሎ የተናገረው በተለየ አካሉ ስለ ወልድ እየተናገረ ስለሆነ ማለት ነው። ስለዚህ ጋም ስጋ አምላክ ስናቀብል የእግዚአብሔርን ነው ብለን ብናቀብላቸው confusion ይፈጥራል። ከምን አንጻር ነው የሚፈጥረው? ግን የስላሴ ሊመስለው ስለሚችል specifically ግልጽ አድርገን እዚህ ጋር ምንድን ነው የምናቀብላቸው? ይህ የስጋ አምላክ የክርስቶስ ስጋ አምላክ ብለን እናቀብላለን። በግዕዙ ስጋ አምላክ ብለን ነው የምንጠራው። ስለዚህ የክርስቶስ ስጋው ነው፣ ይህ የክርስቶስ ደሙ ነው ተብሎ ይሰጣቸዋል። እንደዚህ ማለታችን ግን የእግዚአብሔር ስጋ ነው የእግዚአብሔር ደም ነው ከማለታችን ግን የሚያቅበን ነገር የለም። ምክንያቱም ስንናገረው ስጋ አምላክ ብለን ነው የምንናገረው። እኔ ሁሌም አይታችን ከሆነ በስጋ አምላክ ጉዳይ ላይ ውይይት ስናገር እዚህ ዩቲዩብ ላይ ስጋ አምላክ ብዬ ነው የምጠራው። ለምን ያ የምንቀበለው ስጋ፣ ነገር ግን ያ ስጋ አምላክነቱ ቀርቶ ግን እንደውም አንድ የተነሳውን ሙግት ላቀርብላችሁ። ቅዱስ ቄርሎስ ንስጥሮስን የተናገረበትን ክፍል ላቀርብላችሁ። እንደውም እንደዚህ ይላል። ከዚህም ሁሉ ጋር መድሎተ ጽድቅ አንደኛው ማለት ነው። አንደኛው መድሎተ ጽድቅ ማለት ነው። ገጽ 283 ላይ ሶስተኛው ነጥብ ነው የምንመለከተው። ከዚህ ሁሉ ጋር ንስጥሮስ ዘላለማዊ ሕይወት የሚገኝበትን ሚስጥረ ቁርባንን ሕይወት የመስጠት ኃይል የሌለው በማድረግ ከዚህ ምስጢር መካፈልን ወደ ሰው በላይነት ወይም cannibalism ደረጃ አውርዶታል። ምክንያቱም በእርሱ እምነት አስተምህሮ በመሰዊያው ላይ የሚደረገውና ምዕመናን የሚበሉት ስጋ አምላካዊ ቃል የተዋሃደውና የራሱ አካልና ባህሪ ያደረገው ሳይሆን ፍጡር የሆነውን ስጋ ብቻ ነው። ሩቅ ብእሲ ሰው ብቻ በመብላት ደግሞ ሕይወት መድኃኒት ሊሆን አይችልም ብሎ ቅዱስ ቄርሎስ እንደሞገተው ይናገራል። ቅዱስ ቄርሎስ የሞገተው ምንድን ነው? ያ የምንበላው ስጋና ደም የአምላክን ስጋና ደም ማንበላ ከሆነ፣ የእግዚአብሔርን ስጋና ደም እየበላን ካልሆነ፣ እግዚአብሔር ስንል በተለይ አካል ለወልድ ማንበላ ከሆነ cannibalism ነው፣ በላዔ ሰብነትን ነው፣ ሰውን ነው እየበላን ያለ ነው። ሰውን መብላት ደግሞ ኃጢአትም ግፍም ነውርም ነው። ስለዚህ ምንድን ነው እየበላ ያለ? የአምላክን ስጋ ነው እየበላ ያለ። የአምላክን ስጋ፣ አምላክ በባህሪው ረቂቅ ነው። ነገር ግን ስጋን በመዋሃዱ ምክንያት ግን የምንበላው ሆነ የምንጠጣ ሆነ። ስለዚህ የአምላክ ስጋ ነው የምንበላው ስንል ቁርባንን ማለት ነው። የስላሴን እያልን አይደለም፣ በተለየ አካሉ ስለ ወልድ እየተናገርን ስለሆነ ማለት ነው። ስለዚህ እዚህ ጋር ደግሞ ግልጽ ያለው ነገር ካለ comment አሳውቁኝ። ምናልባት ሌላ ቪዲዮ መድገም ያለብኝ አይመስለኝም። ካልሆነ ግን መድገም ካለብኝም ደግማለሁ።
Why don't you say the body of Jesus?
ለምንድን ነው የክርስቶስ ስጋ ማትሉት?
Both are wrong. Theologically speaking, both are wrong. Biblically speaking, both are wrong. The only way to be theologically sound, biblically sound, you have to say body and blood of Christ. So what's your problem? She is the mother of the Word incarnate.
ስለ እሷ የቃል ስግው የሆነው ቃል እናቱ ነች ነው።
Mother of God. Yalla.
ከፈለጋችሁ እናንተ የእግዚአብሔር እናት በሉት።
So you, my dear friend, if you're upset with me, Mary is the mother of God. You got, I don't have a problem.
ከእኔ ጋር የምትጨቃጨቁ ከሆነ በቃ እናንተ ድንግል ማርያም የአምላክ እናት ነች በሉና አመኑ ነው። እኔ አላምንም ነው።
Habibi, why are you upset? Come we eat tabbouleh together.
I give you baba ganoush for free, brother. And I make you the best Italian pizza and lasagna. Don't be upset. Relax. But since I'm in this church, I have to respect my church. And
እኔ ግን እዚህ church ላይ እንዳለሁኝ፣ እዚህ ቤተክርስቲያን እንዳለሁኝ ግን የራሴን የቤተክርስቲያን ትምህርት ግን ማክበር አለብኝ።
church fathers, she is the mother of Christ.
ስለዚህ ቤተክርስቲያን ደግሞ አባቶች ያስተማሩ ደግሞ የክርስቶስ እናቶች እንደሆነ ያስተማሩኝ።
In the liturgy, she is the mother of Christ because
ቅዳሴያችንም እንደሚናገረው የክርስቶስ እናት እንደሆነች ነው።
in the body and the blood of Christ.
ምክንያቱም አቀብለው የኢየሱስ ክርስቶስ ስጋና ደሙን ነው።
It is absolutely biblically sound.
መጽሐፍ ቅዱሳዊ እንትንም አለው፣ sense ም አለው አይነት ነገር ነው። በደንብ ስሙልኝ። ይሄኛው ቪዲዮ በጣም focus አድርጉና ስሙልኝ በተቻላችሁ መጠን።
Do I have a problem when anyone comes and says Mary is the mother of God?
ችግር አለብኝ ወይ? ማንም ሰው መጥቶ ድንግል ማርያም የእግዚአብሔር እናት ናት ብሎ ቢናገር ችግር አለብኝ ወይ? እና no ብሎ ይመልሳል። ችግር የለብኝ።
No. Because I'll ask you this.
ስለዚህ እንዲህ ብዬ እጠይቃችኋለሁ።
When you say Mary the mother of God, who is
ድንግል ማርያምን የአምላክ እናት ናች ብላችሁ ስትናገሩ እግዚአብሔር የምትሉት ማን ነው?
They'll say Christ.
ክርስቶስ ይሏችኋል።
When you come to me and I say Mary the mother of Christ, who
ስለዚህ እኔ ጋር መታችሁ ደግሞ ድንግል ማርያም የክርስቶስ እናት ነች ብዬ ብላችሁ
Christ? I'll say God
ክርስቶስ ማን ነው ብትሉኝ ያ በስጋ የተገለጠው ቃል ነው።
revealed in the flesh. The Word incarnate.
ስግው የሆነው ቃል።
So what's your problem?
ስለዚህ ምንድነው ችግራችሁ?
Obviously, when you say Mary is the mother of God,
በግልጽ አሁን እዚህ ጋር በደንብ ተመልከቱልኝ። እናንተ የአምላክ እናት ብላችሁ ስትሉ
I know that you know that I know
እኔም እንደማውቀው እናንተም እንደምታውቁት
you don't mean God the divine alone.
እግዚአብሔር ብላችሁ ስትሉ መለኮት ብቻ የሆነውን አይደለም።
Because it doesn't make sense.
ምክንያቱም ምንም አይነት ትርጉም አይሰጥም።
God as the divine cannot have a mother
እግዚአብሔር እንደ መለኮትነቱ እናት ሊኖረው አይችልም።
in the literal sense. Why?
የቃል በቃል ትርጉም ማለት ነው።
He's the creator of Mary.
ምክንያቱም ድንግል ማርያምን የፈጠራት እሱ ነውና።
If God has a mother, then she comes before him.
ስለዚህ ድንግል ማርያም እግዚአብሔር እናት የሚኖረው ከሆነ ከእግዚአብሔር በፊት እናቱ ነበረች እያለ ነው። ይሄ ከሙስሊሞች ማለት አንድ ጥያቄ ነው።
She's greater than him and
ከእሱም ትበልጣለች ማለት ነው። ከማን? ከእግዚአብሔር ትበልጣለች ማለት ነው።
exceeds him.
ከእሱም ትወጣለች ማለት ነው።
This is impossible for any Christian with a clear mind and a good conscience.
ስለዚህ ይሄ ማይታሰብ ነገር ነው። ጥሩ ሕሊና ላለው ሰው ድንግል ማርያምን የእግዚአብሔር እናት ብሎ መናገር ማይታሰብ አይሆን ነው ይላል። እዚህ ጋር በደንብ አይነት ማብራሪያ እንስጥበት። እኛ ቅድም ሰጥቼበታል። ድንግል ማርያም የእግዚአብሔር እናት ናት ብለን ስንናገር ለሁለተኛ ልደቱ እንጂ ለቅድመ ልደቱ አይደለም። በክርስቶስን ስናስተምር ሁለት ልደት አለው ብለን እናምናለን። ቅድመ ዓለም ያለ እናት ከአብ የተወለደው ነው። ድህረ ዓለም ያለ አባት ከድንግል ማርያም የተወለደው ነው። ስለዚህ ድንግል ማርያም የእግዚአብሔር እናት ናት ስንል በተለየ አካሉ ለወልድ እናቱ ስለሆነች ነው። Okay፣ ይሄን ምን መጽሐፍት ማስመሳከሪያ አለ ትሉኝ የለ? ሊቃውንት ቤተ ክርስቲያንን እንጠራቸውና እንጠይቃቸዋለን። ምን ማለታችሁ ነው ብለን እንጠይቃቸዋለን። ምን ማለታችሁ ነው የሚለውን ነገር እንጠይቃቸዋለን። ቅዱስ ቄርሎስ የተናገረው ላይ ልጀምር። ቅዱስ ቄርሎስ ስለዚህ እርሷ ወላዲት አምላክ ናት፣ ይህ ቃልም እውነተኛ ትክክለኛ የሆነ የነገረ ክርስቶስ ትምህርት ነው በማለት ለማስረዳት ሞክሯል። እንቀጥል። አባቶች አሉት ድንግል ማርያም ስጋን በወለደች ጊዜ ቃልን ወለደች፣ ቃልንም በስጋ ስለወለደች በእውነት ወላዲተ አምላክ ናት። ቅዱስ አቡሊናርስ ሃይማኖተ አበው በተባለው መጽሐፍ ላይ ቁጥር 4 ላይ ገብርኤል ለዘካርያስ እንደነገረው እንዲሁም ለወላዲተ አምላክ ለድንግል ማርያም እንደነገራት ለወላዲተ አምላክ ቅዱስ አትናቴዎስ ሐዋርያዊ ትምህርት በእንተ አርዮስ ክፍል 3 ቁጥር 14 ላይ ቅድስት ድንግል ማርያም ወላዲተ አምላክ መሆኗን የማያምን ሰው ካለ ከእግዚአብሔር የተለየ ነው። ቅድስት ድንግል ማርያም ወላዲተ አምላክ መሆኗን የማያምን ሰው ካለ እርሱ ከእግዚአብሔር የተለየ ነው።
ትስብእት ወይም ሰው ማለት ነው፣ መጀመሪያ ተፈጥሮ ከዚያ በኋላ የእግዚአብሔር ቃል አደረበት የሚል ቢኖር እሱ የተወገዘ ነው። መጀመሪያ ሰው ከዛ ደግሞ የእግዚአብሔር ቃል አደረበት ብሎ የሚል ካለ እሱ የተወገዘ ነው። ማን የተናገረው ይሄን? ቅዱስ ጎርጎርዮስ ዘእንዚናዙ መልእክት ኀበ ካህናት አቅላንዲዮስ በእንተ አቡሊንዶስ መልእክት 101 ላይ። እንቀጥል። ቅዱስ ጴጥሮስ ኢየሱስ ክርስቶስን የእግዚአብሔር ልጅ መሆኑን መስክሯል። እርሱም የቅዱስ ጴጥሮስ ምስክርነት እንደገለጸው ከድንግል ማርያም የተወለደው ያ እርሱ የእግዚአብሔር ልጅ ነው። ቅዱስ አግናጤዎስ ምዕራፍ 12 ላይ ሃይማኖተ አበው ማለት ነው። ቅዱስ ቄርሎስ እንደዚህ ይላል። ስለዚህ አንድ ክርስቶስ አንድ ገዢ እንደሆነ እናምናለን ያለመቀላቀል፣ ይህም በተዋህዶ እናስተምራለን። ቅድስት ድንግል ማርያም እግዚአብሔርን የወለደች እንደሆነች እናምናለን። ማንን? እግዚአብሔርን የወለደች እንደሆነ እናምናለን። የእግዚአብሔር ቃል ስጋን ተዋህዶ ሰው ሆኗልና፣ የእግዚአብሔር ቃል ስጋን ተዋህዶ ሰው ሆኗልና ከእርሷ የነሳውን ስጋ ከተጸነሰበት ቀን ጀምሮ ከእርሱ ጋር አንድ ባህሪ አድርጎታልና ይላል ቅዱስ ቄርሎስ ዘእስክንድርያ ሃይማኖተ አበው ቁጥር 25 ላይ። እንዲሁም ቄርሎስ ይቀጥላል። አማኑኤል የባህሪ አምላክ እንደሆነ ንጽሕት ድንግልም አምላክን የወለደች እንደሆነች ሰው የሆነ የእግዚአብሔርም ቃል እንደወለደች የማያምን ሰው ቢኖር ውጉዝ ይሁን ይላል። ስለዚህ ያ የተወለደው የእግዚአብሔር ልጅ ነው ማይል ከሆነ፣ ድንግል ማርያም የእግዚአብሔር እናት ማይል ከሆነ ውጉዝ ይሁን፣ የተወገዘ ይሁን፣ የተለየ ይሁን። ቅዱስ ቄርሎስ ዘእስክንድርያ ሃይማኖተ አበው ቁጥር 44 ላይ። አምላክን የወለደች ንጽሕት ድንግልም የእግዚአብሔር እናት እንላታለን። ቅዱስ ቄርሎስ ዘእስክንድርያ ሃይማኖተ አበው ቁጥር 8 ላይ። አንድ ልጨምርና እንጨርስ። አምላክን የወለደች ናት ብንልም ንጽሕት ድንግል ከስጋዋ የተለየ መለኮትን እንደወለደች አድርጋችሁ መጠራጠር በልባችሁ አይደር። ስጋን ነፍስን የተዋሃደ የእግዚአብሔርን ቃልን ወለደች እንጂ። በዚህም በተዋህዶ ምስጢር ብቻ እንጂ በሌላ አምላክን ወለደች አንልም። በተዋህዶ ነው ወለደች ምንለው እንጂ በሌላ ወለደች አንልም። ሰው ሆነ ብንል ማመናችንን ሰው የሆነበትን ጥንተ መሰረትን ያለ ጥርጥር ያስተምረናልና እንደኛ ነፍስን ስጋን በመዋሃድ አንድ ክርስቲያን ድንቅ የሚያሰኝ ልደት የወለደች ጊዜም ንጽሕት ድንግል ማርያም ቴዎቶኮስ መሆኗን እናምናለን። ይኸውም የእግዚአብሔርን የወለደች ማለት ነው። ከልባችን ባነቃን ነገር ተዋህዶን ልንነቅፍ አይገባም። ማርያም እግዚአብሔርን የወለደች አይደለችም አንበል ይላል ቅዱስ ቄርሎስ ዘእስክንድርያ ሃይማኖተ አበው ቁጥር 37 እስከ 40 እያለ መቀጠል እንችላለን። ስለዚህ ማንም ድንግል ማርያምን የእግዚአብሔር እናት አይደለችም የሚል ቢኖር የተወገዘ የተነቀፈ ነው። መድሎተ ጽድቅ ገጽ 285 እስከ 286 ላይ፣ መድሎተ ጽድቅ ቅጽ 1 ማለት ነው። መምህራችን ዲያቆን ያረጋል አበጋዝ ከጻፈው ላይ ማለት ነው። ስለዚህ ማንም ተነስቶ ድንግል ማርያም የአምላክ እናት አይደለችም ቢል፣ የእግዚአብሔር እናት አይደለችም ቢል እሱ የተወገዘ ነው። ቴዎቶኮስ ነች እንጂ ክርስቶቶኮስ አይደለችም።
Not to know this. So obviously you're saying Mary is the mother of God. To you, God is the Logos incarnate.
በነገራችን ላይ ይህ ሰው በጣም ቃላት ማሽሞንሞን ይፈልጋል። ቃላትን ለማጫወት ለማታለል ይፈልጋል። የተናደሩም ችግር የለብኝም፣ የተናደሩ ከፈለጋችሁ። አርዮስ በወቅቱ በነበረበት ወቅት ላይ በነገራችን ላይ የአንደበተ ርቱዕ ነበር፣ የንግግር ጥበብ ነበረው ይላል። ለዛ ሰዎችን ለማታለል እንኳን ግጥሞችን እየገጠመ ወንዝ ዳር ላይ እየተቀመጠ ያዜምላቸው ነበር፣ ይገጥምላቸው ነበር። ብዙ ሰዎች ሲሰባሰብለት ትምህርቱን ያስተምር ነበር ይላል። ስለዚህ የንግግር ጥበባቸውን ተጠቅመው ብዙዎች ብዙዎች ቤሳንሳው በልተዋል። ለምሳሌ በቅርባችን እንኳን የምናውቀው እንኳን በጋሻው በድምፁ በማማሩ ብቻ ብዙ ሰዎች እኮ ተከትለውት ሄደዋል። ሲወገዝ እንኳን እኛ የሳችን የነቀፉ ሰዎች እኮ ነበሩ ሲወገዝ እንኳን። ስለዚህ ድምፅን ይሄ ብልሃተኛነትን መከተል አያዋጣም። ትክክለኛ ኦርቶዶክሳዊ የሆነው ትምህርት አባቶቻችን ምን አሉን የሚለው ትምህርት መከተል ነው የሚበጀው። ጥሩ። እስከዚህ ድረስ ካልን አንድ ሌላ ተጨማሪ ስህተት ላሳያችሁ። ይሄኛው ድረገጽ የእነሱ ድረገጽ ነው። Christ the Good Shepherd Church የሚባል ድረገጽ። እዚህ ድረገጽ ላይ ስለ ስጋ አምላክ ወይ ደግሞ ስጋ ወደሙ፣ እኛ ስጋ አምላክ ብንል ነው፣ እነሱ ስጋ ወደሙ የሚቀበሉትን ሰዎች በዘረዘረበት ላይ በጣም የሚገርም ሀሳብ አቀረበ። የሚገርም ሀሳብ አቅርበዋል። እስቲ እሱን እንመልከተው። እንደዚህ ይላል። ይሄኛውን ክፍል ነው የፈለግኩት። Those baptized in one of the ancient፣ እነኚህ በጥንታውያኑ፣ ከነኚህ ውስጥ በጥንታውያኑ ከተጠመቁ Apostolic Catholic Church፣ ይህ ማለት በካቶሊካውያን Roman Catholic and those union with Rome፣ ኦርቶዶክሳውያንን and the Oriental Orthodox are currently able to receive communion from their church and permitted to receive communion of our altar ይላል። ይሄኛው ያመሰመርኩበትን በደንብ ተመልከቱ። ማንም ሰው ከጥንታውያኑ ቤተክርስቲያናት፣ አብያተ ክርስቲያናት ከሮማን ወይ ደግሞ ከካቶሊኮችም ከ Eastern Orthodox የሚሆን ከ Oriental Orthodox መጥተው እኛ ጋር መቁረብ ይችላሉ ይላል። ብቻ ጥምቀቱ ከነኚህ ጥንታውያን ይሁን እንጂ ነው። በቤተ ክርስቲያናችንስ ምንድን ነው አስተምህሮቷ የሚለውን ነገር እኔና እንጨርስና የመምህራችን የዲያቆን ዮርዳኖስ አበበን ትምህርት ልለቅላችሁ። በቤተ ክርስቲያናችን በጳውሎስ ሳምሳጢን የተጠመቀ ቢኖር ይላል። ጳውሎስ ሳምሳጢን ያጠመቀው ሰው ቢኖር ደግሞ ይጠመቅ። ይህ ማለት መናፍቅ ያጠመቀው ደግሞ ይጠመቃል እንጂ ያንን confirm አድርገን ችግር የለውም አንተ እኮ በጥንታውያን ተጠመክ ብለን አንቀጥልም። ከእኛ ጋር communion ማድረግ የሚችሉ ወይ ደግሞ ስጋ ወደሙ መቀበል የሚችሉ፣ ህብረት ማድረግ የሚችሉ ስድስቱ አብያተ፣ ይቅርታ፣ ስድስቱ አብያተ ክርስቲያናት ብቻ ናቸው። ማን ማን? የኛዋ አለች፣ የኤርትራዋ አለች፣ ያው አንድ ነን፣ ምንም የሚለየን ነገር የለም። የግብፃውያን አሉ፣ የሶሪያ አለ፣ የአርመን አለ፣ የህንድ ማላንካር አለ። የእነኚህ ያጠመቋቸውን ምኑንም አንድ ላይ ህብረት ማድረግ እንችላለን፣ ስጋ ወደሙ መቀበል እንችላለን። ይሄ ምንም ጥርጥር የለብም። ከዛ ውጭ ግን የካቶሊኮቹ መጥተው እኛ ጋር መቁረብ አይችሉም። ለምን? የእነሱ ጥምቀት አንቀበለውም። የ Eastern Orthodox የራሽያም ይሁን የግሪክም ይሁን መጥተው እኛ ጋር Holy Communion ወይ ደግሞ ቅዱስ የሆነውን ቁርባን ህብረት መፈጸም አይችሉም። ለምን? እንዳልኳቸው ጳውሎስ ሳምሳጢ ያጠመቀውን ተመልሶ ይጠመቅ። በእኛ ቤተ መናፍቅ ብለን ያወገዝነው እንዳለ ወይም መናፍቅ ተብሎ ከቤተ የተለዩት እንዳለ የእነሱ ጥምቀት valid አይደለም፣ ትክክለኛ ነው ብለን አናምንም። ስለዚህ ተመልሰው እንዲጠመቁ እናደርጋለን እንጂ ችግር የለውም ካቶሊክ ጋርም ይጠመቅ፣ Eastern Orthodox ራሻዎችን ጋር ይጠመቅ፣ ችግር የለብንም ብለን የምናስተምረው ትምህርት የለንም። ይሄ በደንብ አድርጌ ግልጽ ላደርግላችሁ እፈልጋለሁ። በግልጽ ነው የምንነጋገረው። ስለዚህ ከእንዲህ አይነት አጭበርባሪዎች ጋር ሁሉም ህብረት ችግር የለውም መጥቶ እኛ ጋር ይጠመቅ ብቻ ፕሮቴስታንት አይሁን ከሚል ህብረት ጋር ህብረት የለንም። ይሄ ግልጽ አማርኛ ነው። እንግዲህ ወላዲተ አምላክነቷን የማያምን፣ አምላክ እንደወለደች አድርጎ የማይቀበልን ሰው፣ Holy Communion ላይ የቅዱስ ቁርባን ትምህርት ላይ ግራ የተጋባ ሰው አምጥታችሁ እንደው ተግሳጹ እኮ ሀሪፍ ነው፣ ብዙ ሰዎችን ይመክራል፣ ይገስጻል፣ እንደው ብታየው እኮ የምትሉኝ ሰዎች ትምህርቱን አይቼዋለሁኝ፣ በደንብ አድርጌም አይቼዋለሁ። ነገር ግን doctrine ለይቶናል፣ አስተምህሮት ለይቶናል። ንስጥሮሳዊ ሰው ጋር ህብረት ሊኖረን አይችልም። በዚህ የሚከፋችሁ ሰዎች ካላችሁ ሃይማኖታችሁን ልትመረምሩት ይገባል። ምን እያመናችሁ እንደሆነ ልትመረምሩት ይገባል። የቅዱስ ቄርሎስን ትምህርት ትታችሁ የንስጥሮሳዊን ትምህርት ደግፋችሁ የምትቀጥሉ ሰዎች ሃይማኖታችሁን በደንብ ልትመረምሩት ይገባል። ወይ ቁጭ ብላችሁ ታሪክ ተማሩ፣ ወይ አጥኑ። እንደውም እንዲቀርባችሁ እንዲመቻችሁ አንድ መጽሐፍ ልጠቁማችሁ፣ እንደውም ቅርቤ ካለ ይህንን መጽሐፍ ልጋብዛችሁ። ጉባኤያት ይሰኛል። ጉባኤያተ ቤተ ክርስቲያን ከ50 ዓመተ ምህረት እስከ 380 ዓመተ ምህረት ድረስ የያዘውን ጉባኤያት አጠቃሎ በየዓመተ ምህረቱ ያስቀመጠ ጉባኤ ነው። ዲያቆን አዶንያስ ብርሃኑ የጻፈው በጣም ድንቅ ግሩም መጽሐፍ ነች። በጣም የምትመች መጽሐፍ ነች። ትንሽ መጽሐፍ ነች። At least እነኚህ ትልልቅ መጽሐፍ እንኳን አግኝታችሁ ማንበብ ባትችሉም at least ይቺ መጽሐፍ ግን ማግኘት ግን ትችላላችሁ። አንብቡና ቤተክርስቲያናችን ያለፈችበትን መከራዋን፣ ውጣ ውረዷን፣ ታሪኳን ብታውቁላት ደስ ይለኛል። ከዛ ውጭ ግን እኔ የምመክራችሁ አሁንም ቢሆን ሃይማኖታችሁን ልትመረምሩ፣ ሃይማኖታችሁን ልታዩ ይገባችኋል። ከቲፎዞነት ወጥታችሁ ርትዕት የሆነችውን ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮቷን ብናውቀው እመኛለሁኝ። ስናገር ተቆጥቼ ወይም ቃል ገድፌ ከሆነ ይቅር እንድትሉኝ እማጸናለሁኝ። ከዚህ በኋላ ያለውን ትምህርት ወንድማችን መምህራችን በጣም ወደው ነገረ ቅዱሳን ላይ ጥንካሬ ሰጠኝ መምህሬ ነው ዲያቆን ዮርዳኖስ አበበ በዚህ በማርማሪ ጉዳይ ላይ ከአንድ ዓመት በፊት ያስተላለፈው ዩቲዩብ ላይ ያስተላለፈው ነገር አለ።
Copyright የሚይዝብኝ ከሆነ ተቆርጦ ነው የሚሆነው። Copyright ካልያዘብኝ ግን ሙሉ ቪዲዮን አስቀምጥላችኋለሁ። በተቻላችሁ መጠን ተከታትላችሁ እንደምትማሩበት ተስፋ አደርጋለሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። Share፣ subscribe እና like ብታደርጉ ደስተኛ ነኝ። ቸር ቆዩ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ ይክበር ይመስገን። እግዝእትነ ማርያም ወላዲተ አምላክ ድንግል ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው ይመስገን። እንዴት አላችሁ? አጭር ማስታወሻ ለመስጠት ያክል ነው። ለረጅም ጊዜ ዝም ለማለት ሞክሬያለሁኝ። አሁን ግን ስመለከተው ለምን ማስታወሻ ምክር ብጤ አልሰጥም በሚል ነው። ያ እንደምታውቁት በዚህ ጊዜ በብዛት በተለይ ኢንተርኔት ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ፣ ሌሎችም ላይ፣ ኢንስታግራም ላይም ብዙ ነገሮችን እናያለን። ለክርስቲያን የማይገባ፣ ለእኛ እምነት የማይገባ ብዙ ነገሮችን እናያለን። ስጋዊ የሆኑ፣ ዓለማዊ የሆኑ፣ ሰይጣናዊ የሆኑ ብዙ ነገሮችን እናያለን። ከዛ ባሻገር ግን ደግሞ በእምነት እኛን የማይመስሉን ሰዎችን አንደኛ ሆን ብለን ሊሆን ይችላል፣ ሁለተኛ ባለማወቅ ሊሆን ይችላል። ሆን ብሎ ለሚያደርግ እንግዲህ ምንም ማድረግ አይቻልም። ባለማወቅ ግን እስከ ሰሞኑ እየተናገርኩ ነበር። ባለማወቅ የፕሮቴስታንትም ይሁን የካቶሊክም ይሁን የምንም ይሁን የሌላን ሰው እምነት ቁጭ ብሎ ማዳመጥ ለአንድ ሃይማኖት የተገባ፣ የማንኛውም ሰው አማኝ የሌላውን እምነት ቁጭ ብሎ ስራዬ ብሎ አይከታተልም። እንዲያው ለእውቀት እንኳ ቢፈልግ በራሱ መንገድ መጽሐፍትን ገልጦ ያነባል እንጂ ቁጭ ብሎ አይሰበክም። አሁን ግን በቅርብ ባለማወቅ ይመስለኛል ብዙዎቻችሁ አንድ ማርማሪ ኢማኑኤል የሚባሉ ሜትሮፖሊታን ናቸው፣ አውስትራሊያ የሚገኙ አንድ ጳጳስ ስብከታቸውን በጣም ብዙ ኦርቶዶክሳውያን ስትቀባበሉ ታያለሁኝ። ነገሩ የጀመረው አብዛኞቻችን ስለሳቸው ማወቅ የጀመርነው ፎቶቸውን ያው ፊት ለፊት እየተመለከታችሁት እኒህ ሰው ናቸው። ብዙዎቻችን ያወቅናቸው በኮሮና ቫይረስ ጊዜ ነው። እንግዲህ ከ2 ዓመት በፊት ይመስለኛል በኮሮና ቫይረስ ጊዜ በጣም በድፍረት ስለ ኮሮና ቫይረስ ማንም ሰው ሊናገረው የማይፈልገውን ነገር ሲናገሩ ነበር። በጣም ያኔ ሁላችንም ተደንቀን ስታያቸው አለባበሳቸው የግብፅ አባቶችን ነው የሚመስሉት እና እኔ በእውነት መጀመሪያ ላይ እንዳያቸው በጣም ደስ ብሎኝ ግብፃዊ ጳጳስ ናቸው ብዬ በደስታ ነበር ያዳመጥኳቸው። ስለ ኮሮና ብቻ ሳይሆን በጣም ብዙዎቻችን አባቶቻችን እንዲናገሯቸው የምንፈልጋቸው ግን ስለማይናገሩ የምናዝንባቸው አላል በድፍረት ሊነገሩ የሚገባቸው ነገሮች የሚናገሩ ሰው ናቸው። ስብከታቸው ይስባል። በእውነት በእንግሊዝኛ ነው የሚሰብኩት ብዙዎቻችሁ እና ከዛ አድንቄ አንድ ጊዜ ጉባኤ ላይ የዛን የኮሮና ቫይረስ ሰሞን ላይ ተናገርኩኝ እንዲህ አይነት ግብፃዊ አባት ብዬ ስል አንድ ሰው ከውጭ አይ አንተ እንደምትለው ግብፃዊ አባት አይደሉም፣ እኒህ ሰው ማን እንደሆነ ማወቅ ከፈለክ በዚህ link ገብተህ እውነታውን ተመልከት አለኝ። ከዛ ገብቼ ስመለከት ደነገጥኩኝ እና ከዛ በኋላ አይ አደባባይ ወጥቼ እንዲህ አይነት ሰው ናቸው አታዳምጧቸው ምናምን ማለት አያስፈልግም፣ ማስታወቂያ መስራት ይሆናል። ስለዚህ ዝም ልበል አልኩኝ። አሁን ግን ስመለከተው እንደ ትልቅ የእምነት ጠበቃ በተለይ ኦርቶዶክሳውያንን የእሳቸውን ቪዲዮዎች የእሳቸውን ስብከቶች እየተቀባበለን ያለ ነው እና ግልጹን ማወቅ ስላለብን ነው መናገር የፈለግኩት። አሁን ፎቶ ላይ የምትመለከቷቸው ብዙዎቻችሁ ታውቋቸዋላችሁ። የአውስትራሊያ ውስጥ የሚኖሩ ናቸው። በስማቸው ማርማሪ ኢማኑኤል ነው የሚባሉት። Metropolitan Bishop ወይም ደግሞ እዛ ያሉ የኒውዚላንድና የአውስትራሊያ ሊቀ ጳጳስ ናቸው። በራሳቸው እምነት በእኛ የኛ አይደሉም፣ ኦርቶዶክስም አይደሉም፣ የእኛም አይደሉም። እና እኒህ ሰው ብዙዎቻችሁ ምናልባት ግብፃዊ መስለዋችሁ ወይ የኦርቶዶክስ አባት ወይም በሃይማኖት በእምነት የሚመስሉን መስለዋችሁ ሊሆን ይችላል የምትከታተሏቸው፣ የሚናገሯቸው ነገሮች ይስባል። እምነታቸው ግን ከኛ ጋር የሚመሳሰል አይደለም ብቻ ሳይሆን ምናልባትም ከካቶሊኮችም የከፋ ነው። ምናልባት እምነታቸው እኔ አላቅም በምን ቋንቋ ወይም ጥሩ የቤተክርስቲያን ታሪክ የምታውቁ ካላችሁ በቤተክርስቲያናችን ሶስቱ ጉባኤያትን እንቀበላለን አይደለም? የኒቅያውን ጉባኤ እንቀበላለን በ325 ዓመተ ምህረት የተደረገውን በኒቅያ፣ ከዛ የቁስጥንጥንያውን እንቀበላለን። በኒቅያ የተወገዘው አሪዮስ ነው። ስለዚህ አንድ ሰው ኦርቶዶክሳዊ ከሆነ ከአሪዮስ ጋር ምንም ከአሪዮስ አማኞች ጋር ምንም አይነት ግንኙነት ሊኖረው አይገባም፣ ሊያዳምጥም አይገባም። ሁለተኛው ጉባኤ በ381 በቁስጥንጥንያ ነው የተወገዙ ሶስት መናፍቃን ናቸው። ሰባሊዮስ፣ አቡሊናሪዮስ እና መቅዶኒዎስ ናቸው። ከእነዚህ ሶስት መናፍቃን ጋር ወይም የእነዚህ ሶስት መናፍቃን እምነት ከሚከተሉት ጋር ምንም አይነት ግንኙነት ሊኖረው አይገባም በሃይማኖት ጉዳይ ላይ። እንግዲህ የዛሬ ትኩረታችን የሚሆነው ሶስተኛው ጉባኤ ነው። ሶስተኛው የተቀደሰ ጉባኤ በ431 ዓመተ ምህረት በኤፌሶን የተደረገው ሊቀመንበሩ ቅዱስ ቄርሎስ የነበረለት የ200 ቅዱሳን ሊቃውንት ጉባኤ ነው። በዚህ ጉባኤ ላይ የተወገዘው ንስጥሮስ ነው። እኒህ ሰውዬ የንስጥሮስ እምነት ተከታይ ናቸው። ወይም የንስጥሮስ እምነትን በእምነት ደረጃ የያዘው Assyric የሚባለው ክርስትና ወይም የ Assyric ክርስትና ወይም በእነሱ አጠራር የ Assyric Christianity ይሉታል። የዛ የ Syria Christianity የሚሉትም አሉ። የዛ ተከታይ ናቸው እኒህ ሰው እና Ancient Assyrian Church of the East ይባላሉ። አሁን ከ1960ዎቹ ወዲህ ደግሞ የራሳቸው እንደገና ይሄ የጥንት የንስጥሮስ እምነት ተከታይ የነበሩት እንደገና ወደ ሁለት ወደ ሶስት ተከፍለዋል እና አንዱ ክፋይ የሚመሩት እኒህ ሰው ናቸው እና ወይም የአንዱ ክፋይ ውስጥ ያለው እምነት ጳጳስ ናቸው እኒህ ሰው እና የ church ኣቸው ስም Ancient Assyrian Church of the East ነው የሚለው። ከካቶሊክም ጋር አይገጥምም እምነታቸው፣ ከምስራቅ ኦርቶዶክሶችም ጋር የሉም፣ ከእኛም ጋር የሉም። ምክንያቱም እንደምታውቁት በ431 የተወገዘው ንስጥሮስ ሁለት መሰረታዊ ችግር ነበረበት። ከብዙ ክህደቶቹ ሁለቱ ጎልተው ይነገራሉ። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስን ሎቱ ስብሐት ተዋሂዶውን አምላክ ወሰብ የምንለውን ተዋሂዶ በስጋም አስቡት በነፍስም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት አምላክም ነው ሰውም ነው እንላለን አይደል? በአካልም በባህሪም ተዋሂዷል። ተዋሂዶ ማለት እሱ ነው። እኛ የ Oriental ኦርቶዶክስ የምንባለው የአምስቱ ኢትዮጵያና ኤርትራን አንድ ብለን ቆጥረን ነው አምስት የምንለው። ዞሮ ዞሮ ለእኔ አንድ ናቸው። ኢትዮጵያና ኤርትራን አንድ ብለን ከዛ Egypt አለች፣ ከዛ ሶሪያ አለች፣ ከዛ አርመን አለ፣ ከዛ ደግሞ India አሉ። እነዚህ አምስቱ Oriental አብያተ ክርስቲያናት ማለት ከ431 በኋላ ያሉ ጉባኤያትን የማይቀበሉ የኬልቄዶን ጉባኤ የምናወግዝ የማንቀበል እንደሆነን ይታወቃል። እና Oriental አብያተ ክርስቲያናት የምናምነው በተዋሂዶ ነው። ኢየሱስ ክርስቶስ አንድ ነው። የንስጥሮስ አስተምህሮ ግን እንደምታውቁት በአካልም በባህሪም ምንም ተዋሂዶ የለም። ወይም በሌላ አነጋገር ጌታችን መድኃኒታችን ኢየሱስ ክርስቶስን ጌታችንን የናዝሬቱ ኢየሱስን ወልድ እግዚአብሔር ወልድ አደረበት ሎቱ ስብሐት። የህድረት ትምህርት ይባላል። ከሱ በፊትም በጣም ብዙዎቹ አስተምሮታል። የህድረት ትምህርት እንደ ማሂደርና ሀዳሪ አድርጎ አስተማረ። ያ ማለት የአምላክን ሰው መሆን በፍጹም ካደ። አምላክ ሰው ሆነ ሳይሆን በሰው ላይ አምላክ አደረ አይነት ትምህርት በማምጣቱ ምክንያት ንስጥሮስ እንደምታውቁት ከአርዮስ ቀጥሎ በጣም ስመ ክፉ ጥፉ ወራዳ መናፍቅ ነው። ይሄ እኔ አይደለሁም የምለው፣ ሃይማኖተ አበው ገብታችሁ ተመልከቱት። የቤተክርስቲያናችን ትምህርት ስመ ጥፉ ወይም ክፉ ጥፉ ወራዳ ነው። በቤተክርስቲያናችን በጣም ክፉ ነው። እስካሁን ድረስ ያለው በቤተክርስቲያን ያልተነቀለ ቁስል የተከለ እሱ ነው። ታዲያ እኒህ ሰው የሚከተሉት እምነት የዚህን ሰው እምነት ነው። ይሄ ትምህርት ግን ነገሩ ከእመቤታችን ጋርም ያለው ችግር አለው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ሁለት ከፍሎ ሰው ለብቻ አምላክ ለብቻ ብሎ ሲል ድንግል ማርያምን እንደምታውቁት እኛ ወላዲተ አምላክን የምንል ላቲ ስብሐት፣ ንስጥሮስ ግን ምንድን ያለ የአምላክ እናት አይደለችም የሰው እናት ናት ብሎ እመቤታችን ተሳድበዋል። እኒህ ሰው ይህንን እምነት የሚከተሉ መሰረተ እምነታቸውን የምናገር እስካሁን ድረስ ዝም ለማለት ሞክር፣ አሁን ግን ስለበዛ ልናገር። ማለት አብዛኞቻችን ባለማወቅ የእኒህን ሰው ትምህርት እየተከተልን ይገኛል። እኔ እሳቸው ላይ የግል ጥላቻ እንደዛ አይደለም። መጀመሪያ ላይ እንዲያውም ትምህርታቸው ስቦኝ ማንነታቸውን ሳላቅ ለተወሰኑ ቀናት የሚገርም ነው እንዲህ አይነት ግብፃዊ አባት በድፍረት በዓለም ያለን ስህተት የሚገስጹ ብዬ እኔም ተመልክቼ ነበረ። ኋላ ግን ስመለከተው እንደዛ አልሆነም እና እኒህ ሰው የ Ancient Assyric Church of the East ብዙ ጊዜ ሲያስተምሩ አይታችሁ ከሆነ ከታች Good Shepherd Christ Church የሚል ታያላችሁ። ያ የውስጥ አውስትራሊያ ላይ እሳቸው የሚያስተምሩበት church ስም ነው እንጂ አጠቃላይ የሚያምኑት እምነት Ancient Assyric Church of the East። ይህም ማለት ባጭሩ የአምላክን ሰው መሆን ተዋሂዶውን አያምኑም። ድንግል ማርያም የአምላክ እናት ወላዲተ አምላክ መሆኑን አያምኑም። ግን አይታችሁ ከሆነ የእነሱን እምነት ውስጥ ስትገቡ በጣም የሚገርማችሁ ነገር ያምታታችኋል። ዋናው ገጻቸው ላይ የዚህ Ancient Assyrian ወይም የጥንታዊ Assyrian Church የምስራቅ church የሚባለው ስትገቡ ጸሎት ሃይማኖት ታገኛላችሁ። የሚገርመው ነገር ምክንያቱም የኒቅያን ጉባኤ እንቀበላለን ይላሉ፣ የቁስጥንጥንያውን እንቀበላለን ይላሉ። የማይቀበሉ የማንን ነው? የኤፌሶኑን ነው። ልብ በሉ። ድንግል ማርያም ወላዲተ አምላክ መሆኗን ስለማያምኑ ኢየሱስ ክርስቶስ በተዋሂዶ አምላክም ሰውም የሆነ እንደሆነ ስለማያምኑ ሁለቱን ጉባኤዎች እንቀበል ያንን ሲመለከትና ደግሞ ብዙ ጊዜ Virgin Mary Mary Virgin Mary ድንግል ማርያም ድንግል ማርያም ድንግልናዋን እንቀበላለን ይላሉ። የአምላክ እናት መሆኗን ግን አይቀበሉም። ስለዚህ በእውነቱ ይህንን ማስተዋል አለብን እና በተቻለ መጠን አንዳንዴ ግራውን ቀኙን ላዩን ታቹን ዙሪያ ገባውን ሳንመለከት ዝም ብለን ያገኘነውን ነገር ማዳመጥ፣ መመልከት፣ share ማድረግ በጣም ትልቅ ክፉ ልማድ ነው። በጣም የተጋነነ ክፉ ልማድ ነው እና በተቻለ መጠን እኔ እንግዲህ ስለ እኒህ ሰው በእውነት አዝናለሁ። አንዳንዴ ማጣታችን ነው፣ አንድ የሚሰማኝ ነገር ማጣታችን ነው፣ ሰው የማጣት ነው። ማለት እንደዚህ በአደባባይ ነገሮችን የሚጋፈጥልን ሰው በማጣታችን ምክንያት እሳቸው ብርቅ ሆነውብን፣ እኔም ራሴ መጀመሪያ ላይ ሳላቅ ሳዳምጥ ነበር የተወሰኑ የእንግሊዝኛ ስብከቶቻቸውን እና ኋላ ግን ያ እግዚአብሔር ይስጠው አንድ ሰው ላከልኝ። ከዛ check አደረኩኝ፣ የሚሆን ነገር አይደለም። ስለዚህ እንደው ይህንን ነገር መልእክት ብሰጣችሁ እንደ ምክር ብጤ ነው እና የአምላክ እናትነት ካላመኑ ምን ክርስትና አለ? ኢየሱስ ክርስቶስ ተዋሕዶን ካላመኑ ምን ክርስትና አለ? እንደምታውቁት ከካቶሊክም የከፋ ነው እምነታቸው። አንድ መረጃ እንዲሆናችሁ ይሄ የ Assyrian Ancient Church የሚባለው መስራቹ ንስጥሮስ አይደለም፣ የንስጥሮስ አስተማሪ የሆነ ሰው ነው መስራቹ። መስራቹ ስትሉ ለምሳሌ መረጃ ላይ ኢንተርኔት ላይ ገብታችሁ ብትመለከቱ መስራች የሚባለው ሰው ንስጥሮስን አይደለም መስራች የሚሉት። ምክንያቱም ያው ንስጥሮስ በጣም በአደባባይ ስሙ በረጅሙ ስለተነገረለት ይመስለኛል። የእነዚህ ሰው መስራቻቸው ቴዎዶር ነው የሚሉት፣ ወይም በእኛ ቋንቋ ቴዎድሮስ ልንለው እንችላለን። ቴዎድሮስ ማለት በአንጾኪያ ውስጥ የምንፍቅና አስተማሪ የነበረ ሰው ነው። ወይም ደግሞ ንስጥሮስ ምንፍቅናውን የወሰደው ከሱ ነው ይባላል። የዚህ እምነት መስራች የሚባለው እነሱ መስራቻችን ነው ብለው የሚያምኑት እሱን ነው። እንግዲህ ይሄ ሰው ደግሞ ቀደም ሲል እንደነገርኳችሁ በ428 ዓመተ ምህረት ነው ሞተ የሚባለው። በ428 ማለት እንግዲህ ከጉባኤ ኬልቄዶን 3 ዓመት ቀደም ብሎ ማለት ነው። እና የቁስጥንጥንያ ፓትርያርክ የነበረው ንስጥሮስ የካደው ከዚህ ሰው ተምሮ ነው የሚለው እንግዲህ የዓለም አቀፍ ታሪክ ስትመለከቱና እናናው ትልቁ ነገር ይሄ መረጃ ቢኖራችሁ መልካም ይመስለኛል የሚል ማስታወሻ ለመስጠት ነው። ማን እንደሆነው በፎቶቸው ስለምትመለከቷቸው ማንነታቸውን በዚህ ትረዳላችሁ ብዬ ተስፋ አደርጋለሁኝ። ይህችን መልእክት ለመስጠት ነው። እግረ መንገዱን ግን በእምነት ከማይመስለን የየትኛውንም ትናንት በቀደም ተናግሬ ያለሁኝ ፓስተር ይሁን ወላ የካቶሊክ ይሁን ወላ ፕሮቴስታንት ይሁን ወላ ሙስሊም ይሁን የየትኛውም እምነት አንድ ሰው ከሌላ ሰው ማለት መከተል ፈልጎ ካልሆነ በቀር እንዲሁ ዝም ብሎ ስራ ሲፈታ ቁጭ እያለ እየከፈተ የማንንም ፓስተር የማንንም ሰባኪ ቁጭ ብሎ ማደር እንኳን በእምነት የማይመስሉን ኦርቶዶክስ ተዋሕዶ ውስጥ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ሰባክያንን እንኳን መምረጥ አለብን። በምን እዚህ እኛ ቤትም ውስጥ ነው ምንፍቅና የሚያስተምር ብዙ ሰው ስላለ እንኳን ከውጭ ከቤታችንም የሚያስተምሩንን የምናዳምጣቸውን የምንከተላቸውን ሰዎች መምረጥ አለብን። እናስተውል፣ እናስተውል። ለምን የአጋንንት ስብከት እየሰማን ነው እየመሰለን ለጆሮአችን ስለሚስበን ብቻ የአጋንንት ስብከት እየሰማን ነውና ብንጠነቀቅ በጣም መልካም ነው። በጣም መልካም ነው። እንግዲህ ቸሩ መድኃኔ ዓለም አምላካችን ከክፉ ስህተት ይሰውረን። የሰማይ ምድር እመቤት የእግዚአብሔር ወልድ እናቱ እመ አምላክ እግዝእትነ ማርያም ስሟን ከሚክዱ ከማያምኗት ከማያከብሯት ጋር ወላዲተ አምላክነቷን ክብሯን ከማይቀበሉት ጋር እንድንርቅ በቸርነቱ ይርዳን። እመቤታችን ጣዕመ ፍቅሯን ታሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።